እናንተ የምታውቁት ከማርክ ጋር ብቻ ችግር እንደተፈጠረ ነው። ከዊና ጋር፣ ከቤተሰብ ጋር፣ ከሁሉም ጋር ነበር ችግር የተፈጠረው።
ሄሉ በድንገት ሳይታሰብ ከዊና ጋር መታ እንግዲህ መልስ ሰጥታለች ማለት ነው። በጣም ደስ ይላል። በመጀመሪያ ስላየነሽ እጅግ በጣም ደስ ብሎኛል ማለት ነው። እውነት ጠፍተሽ ነበር ማለት ነው። ዊና ደግሞ በማንኛውም ቻናል አትመጣም በእኔም ሆነ በማንኛውም ብሎ ስላለን የምትመጪ አልመሰለንም ነበርና ስለመጣሽ ስላየነሽ እንዲሁም የቻልሽውን መልስም ስለመለሽ እጅግ በጣም እናመሰግናለን። ሰላም ሰላም ቤተሰቦቼ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ዛሬ ደስ በሚል ቪዲዮ ነው የመጣሁት ማለት ነው። እንግዲህ ሄሉ ሄለን ከጠፋችበት ምንም በቲክቶክ አንዳንዴ ብቅ ብትልም ዛሬ እንግዲህ አንዳንድ መልስ ለመመለስ ያስገድዳት ነገሮችን ልትናገር መታለች። እንዲሁም ደግሞ ፈተና የ12ኛ ክፍል class ተማሪ ናትና ተፈታኝ ነች። እሱን ፈተና ከጨረሰች በኋላ አንዳንዴ ከዊና ጋር ብቅ እንደምትልና እንዲሁም ተጨማሪ መልሶችን ሰጥታለች ማለት ነው። በመጀመሪያ ስለመጣሽ ደስ ብሎናል። እውነት ለመናገር እንዲህ በቃ ስላየንሽ ከወንድምሽ ጋር ማለት ነው መምጣትም አለብሽ። መጥፋት ምንም መፍትሄ ስለማይሆን መልስ እንኳን የግድ መመለስ ባይኖርባችሁም መቼም ሁሉም ሚዲያ ላይ አይወጣም እና በቃ ያለፈው አለፈ ህይወት ይቀጥላል ብለሽ ከወንድምሽ ጋር መጥተሽ መስራት ያለብሽን ነገር እንዲሁም የራስሽም ቻናል ከፍተሽ መስራት ትችያለሽ ማለት ነው እንጂ እንደዚህ ከቤትም ማዘንም ቤተሰብም ማስጨነቅ ምንም መፍትሄም አይሆንም ማለት ነው። እና እንግዲህ አንዳንድ መልሶችን መልሳለች። በመጀመሪያ በጣም ያዘነችበት አንድ ነገር ከማርክ ጋር የሰራችው አንድ prank ቪዲዮ ነበር እና የሆነ የሰርግ ቤት የሰርግ እንትን ቤሎ የሚገዛበት ቦታ ሱቅ ሄዳ አንድ prank ሰርታ ነበር። ከዚህ በፊት እናውቀዋለን ሁላችንም። ስለዚህ እሱነን ቪዲዮ እየቆራረጡ ሄሉ አዲስ ህይወት ጀመረች፣ ሄለን አግብታለች እያሉ አንዳንድ ልጆች ቪዲዮ ይሰራሉ። እኔም አይቻለሁ። እንዲሁም የእኔም ጓደኞች ማቃችሁም ሰርታችኋልና እንዲሁም comment ሰጥቻችኋለሁ ማለት ነው። ጠዋት ላይ ይሄ እኮ ያለፈ ቪዲዮ ነው ከማርክ ጋር የሰሩት የሰራችሁ ነው ምናምን ብዬ ጽፌላችኋለሁ ማለት ነው። እና የእውነት ነው የምላችሁ የምትወዷት የምታከብሯት ከሆነ በቁስሏ ላይ ሌላ ቁስል ለምን ትጨምራላችሁ? እንዴት ያለፈ prank ቪዲዮ ሄለን አግብታለች፣ ሄለን አዲስ ህይወት ጀምራለች እያላችሁ ቪዲዮ እየቆራረጣችሁ የምትሰሩ ስላላችሁ እንደዚህ አይደለም። እኔን የምትተባበሩኝ የምታጽናኑኝ ለምን በከንቱ ስሜን ታጠፋላችሁ ብላ መልእክት አስተላልፋለች። እባካችሁ በስሜ ብዙ ዩቱብ ተከፍቶ በስሜ እየተሰራ ይገኛል። እንዲሁም ደግሞ prank የሰራሁትን ቪዲዮ ለምን እንደዚህ ታረጋላችሁ ብላ መልእክት አስተላልፋለች። ሲቀጥል ደግሞ በቃ የገጠማቸውን ችግርም ተናግራለች፣ እንዲሁ በከፊል ማለት ነው። እንግዲህ ዊና በመጀመሪያ ጎበዝ ነህ፣ ጠንካራ ነህ፣ ይዛሃትም ስለመጣ የወይጋን ጊዜ አትመጣም ብሎ እንደነበር እሷ ስለነገረችው በአራት ነጥብ ወደ ሚዲያ አልሄድም ብላ ነግረው ይሆናል ማለት ነው። ለዛም ነው ደምድሞ ተናግረው የነበር። በማንኛችንም ቻናል ሄሉ ከዚህ በኋላ አትመጣም ስትል ሁላችንም አዝነን ነበርና ግን ዛሬ ደግሞ ያው አንዳንድ ነገሮች አስገድደዋት መታለች ማለት ነው። እና ደግሞ ፈተናም ስለምትፈተን ጸልዩልኝ የ class ፈተና እንዳልፍ ብላለች። ሄል ዊና ወንድሟ ነው ያለ ማለት ነው። እና የገጠማት ችግር እንግዲህ ብዙ ግልጽ ባይሆንም ከማርክ ጋር ብቻ እንዳልሆነ ችግሩ፣ አዎ ችግሩ እኮ ከቤተሰብ ጋር እንደሆነ እኛ ገብቶናል ማለት ነው። ያንቺና የማርክ ችግርማ ቢሆን እኮ ይፈታል። የሁለታችሁ ችግር ብቻ ቢሆን ይፈታል። ለምሳሌ አሁን በአንድ ሰው ጥፋት ቢኖር ወይ በአንቺ ጥፋት ቢኖር ወይ በማርክ ጥፋት ቢኖር ያ ጥፋት በይቅርታ የሚታለፍ ነበር እና ብዙ ችግር እንደገጠማችሁ በተለይ በቤተሰብ የመጣ ችግር እንደሆነ ገብቶናል። ግን ምን አይነት ችግር እንደሆነ እኛ ልናቅ አልቻልንም። ያው ሁሉም ወደ ሚዲያ መምጣት የለበትም። መለያየታችሁን ካወቃችሁ እውነታውን እንወቅ የሚለውን ለቤተሰብ ተው ስላለች ለምለም ራሱ የተንቢ ማለት ነው። ለቤተሰብ ሁሉም ሰው ትቷል ማለት ነው። ሲቀጥል ደግሞ በዋናነት የማይጠየቅ ጥያቄ still ዊናን የምታጨናንቋላችሁ በውስጥ ማለት ነው። አረ በፈጠራችሁ እንዴ!
ሁሉንም እኮ ማወቅ የለብንም እውነት ለመናገር ማለት ነው። በቃ ሚዲያ ላይ እኮ ማውጣት ያለበት ነገር ብቻ ይወጣል እንጂ ምንም ቤተሰብን የሚያበጣብጥ ወይም ከዚህ በላይ ሌላ ነገር የሚያደርስ ከሆነ በእርግጥ ማውጣት የለባቸውም። እና still እስካሁን እየደወላችሁ ዊናን ማለት ነው በውስጥ እየደወላችሁ እያለቀሳችሁ ችግሩን ንገረን ሚዲያ ላይ አውጣ የምትሏላችሁ እና ሄለን ምንድን ነው ያለች? እባካችሁ ዊናን አሁንም አታጨናንቁት። የምትጠይቁትን ጥያቄ መርጣችሁ ጠይቁ። እሱ የሚመልሰው መመለስ የሚችለውን ብቻ ነው ብላለች ማለት ነው። ዊና ደግሞ ምንድን ነው ያለው? እኛ ለእናንተ ይህን ችግር ነገርን ማስጨነቅም ማስለቀስም ማስከፋትም አንፈልግም፣ ለእናንተም ሸክም መሆን አንፈልግም። እኛው ራሳችን ግን ጊዜ ይፈተዋል ብለዋል። እንግዲህ ለወደፊት ምናልባት ሊታወቅ ይችላል ማለት ነው። ጊዜ ይፈተዋለኝ ለወደፊቱ ይሰማ ይሆናል ለማለት ፈልጎ ነው። እና አሁንም ድረስ እየደወላችሁ በቃ ለምን ስታስታውሳችሁ እንዴት ነው እነሱ መርሳት የሚችሉ? እውነት still እስካሁን እዛው ናችሁ እንዴ? በቃ ተለያየን ብለው ተናገሩ አይደል? ሌላውን ነገር ለቤተሰብ ተው፣ ሁሉንም ሚዲያ ማወቅ የለበትም ከተባለ እንዲያውም ረስታ ሌላ ነገር እንድትሰራ በራሷ ቻናል እንድትመጣ ዊናንም ማበረታታት እሷንም በራሷ ቻናል መታ አዲስ በቃ ህይወት ይቀጥላል ነው። እነሱ እኮ አልታመሙም ምን አላሉም። በቃ የሰው ልጅ ችግር ይገጥመዋል ይገጥመናል ብለን አናስብም። የገጠመን ጊዜ ነው የምናውቀው እና እሷም ብለዋለች። ስለዚህ ያንኑ ነገር እያስታወሳችሁ እነሱስ እንዴት ነው ከዚህ ነገር የሚወጡት? እና እባካችሁ የማይጠየቅ ጥያቄ አትጠይቁ ብላለች ማለት ነው። ያው አትጠይቁ ባትልም ያኔ መርጣችሁ ጠይቁ፣ እሱ መመለስ የሚችለውን ለምን አሁንም ዊናን እያጨናነቃችሁ ስለሆነ ማለት ነው በጥያቄ ዩቱበሮች። ስለዚህ ሌላ ነገር እነሱንም የሚያበረታታ ብትጠይቁ ጥሩ ነው ብዬ አስባለሁ። እንግዲህ ሄለን ያው የ class ተማሪ ናት፣ የ12ኛ ክፍል ተማሪ። ለሚቀጥለው እንግዲህ ወይ ግቢ እሄዳለሁ ምን እንደሚገጥመኝ አላቅም እያለች ነበርና እንግዲህ እግዚአብሔር ይርዳሽ፣ ፈተናሽንም አልፈሽ ደግሞ አልፍ ያለው ብለሽ ከዊና ጋር መጥተሽ እንደምታበስሪን እርግጠኛ ነኝ። ባለሙሉ ተስፋ ነኝ። እግዚአብሔር ከጎንሽ አለ። በእርግጥ በዚህ ሰዓት ሰው ሲያጠና እንኳን የሆነ ችግር በውስጡ ካለ ስለሚተክስ even እንረሳለን ማለት ነው እና እንግዲህ እግዚአብሔር ከአንቺ ጋር ይሁን ነው የምለው። ዊናም እንግዲህ ከጎኔ ነው ብላለች። እንኳንም ከጎንሽ ሆነ ወንድም አይደለ። አንዳንዴ እንደዚህ ወንድም ሲኖረን ወንድም መከታ ነውና በቃ ያጽናናል። ዊና እንግዲህ ከጎኗ ተገኝቼ ብርቱኝ እሷን ማበርታት ስለነበረብኝ ነው ወደ ሚዲያም አልመጣም ብላኝ ነበር። ለዛም ጭምር ነው። ስለዚህ ባካችሁ ከዚህ በኋላ ስለዚህ ነገር አታንሱ፣ የማይጠየቅ ጥያቄ አትጠይቁ። በከንቱ ደግሞ የሄለንን ስም አታጥፉ። አዲስ ህይወት ጀምራለች፣ አግብታለች እያላችሁ ብዙ ልጆች ቪዲዮ እየሰራች ነው። ቢያንስ ከ10 በላይ ብላለች እሷ ራሷ ማለት ነው። እና ይኸው በቤተሰብ ብዙ ችግር እንደተፈጠረ even ከዊና ጋር አናወራም ነበር ነው ያለችው። ከማርክ ጋር ብቻ ሳይሆን ችግሩ ከዊናም ጋር ከቤተሰብ ጋር ነበር። በጣም ትልቅ ችግር ነው የተፈጠረ እና ይሄን ችግር በቃ ባንችል ኑሮ እስካሁን እንደዚህ አንደርስም እያለች ነበር።